አሰላሙ አለይኩም ያ ጀማዓተል ኸይር፣ እንደምናችሁ ሁሉ አማን፣ እንዴት ናችሁ? እና ናፍቃችሁ የነበረ ከቻ ሀሳብ እያለው በተለየ ቪዲዮ አለላችሁ። እንግዲህ የተለየ prank የለው ምን የለው እና ምንድነው መጀመሪያ ግን በጣም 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 ማመሰግናችሁ ነገር ማለት ነው፣ ይሄ በእባቡ ጉዳይ ባለፈው እኔም ወላሂ edit ሲደረግ ነው ያየሁትኝ። ጭራሽ ነው ያላየሁትኝ የነበረው፣ edit ሲደረግ አየሁት። ከዛ በቃ ያላህ ስራ ብቻ ያጅባል። By the way እባብ የምቀኛ ምልክት ነው ምናምን ነገር ይባላል እና አልሐምዱሊላህ ምቀኛም የለብኝም። የእናት ዱዓም አለኝ። By the way የእናት ዱዓ አለኝ። የጠበቀኝ እሱ ነው አላህ ነው። ግን የእናት ዱዓም አለኝ እና አሰባችሁ ተጨንቃችሁ እንዴት ነህ ተርፋል ወይስ ከዛ በኋላ የተፈጠረ ነገር አለ ምናምን ያላችሁን ሰዎች በጣም thank you so much። ወላሂ ምንም አልተፈጠረም። በጣም አዝቦኛል። ተቀምጬ edit እያደረኩ ነው ያየሁት። ከዛ በቃ ሞት እንዲህ ነው አልኩኝ። በቃ የሆነ ነገር እንኳን ቢፈጠር እንደዚህ ነበር ምናምን ነገር ቅጽበቷን እያያችሁ ማለት ነውና ጠንቀቅ ማለት ነው ለስራ፣ መቼ ምን እንደሚመጣ ስለማይታወቅ ማለት ነው። እና በጣም thank you so much የጠየቃችሁኝ ሰዎች ምናምን የማላወኩም ስለ ጉዳዩ የዛን ሰዓት ነው ያየሁትኝ። እና ያው የዛን ቀን የተፈጠረው ነገር ታውቃላችሁ። ኢክራምን ትንሽ አስደብሬያታለሁ። ኢክራም ብቻ ሳይሆን የእሷንም ወዳጅ ትንሽ አስደብሬያለሁ እና ይቅርታ መጠየቅ አለብኝ። So ዛሬ በምን ቪዲዮ መጣንልህ ካላችሁ፣ መጣህ ካላችሁኝ ያው እደውለታለሁ። ካሜራዬን አስቀምጬ በዚህ በኩል ያው I think ያስከስሳል ምናምን አይመስለኝም። ድምጽ ብቻ ነው ወስዶ ፊቱም ካላስገባው አይመስለኝም። እና እሱ የሚለው ነገር አብረን እንሰማለን። ይቅርታ ጠይቀዋለሁ እና በተቻለኝ አቅም ኢክራምን እንዳትሄድ ባልልም፣ ምክንያቱም ከካሜራ ውጭ ያወራነው ብዙ ነገራቶች አሉ። እዛ ድረስ ውሳኔ ላይ ባልደርስም ወይም ደግሞ ልመና ውስጥ ባልገባም፣ ግን at least ያስከፋነው ነገር ይቅርታ ብዬ ያስከፋሁትን ነገር so at least እንድንሰራ ከዚህ በኋላ እንድንቀጥል ምናምን ነገር ለተወሰነ ጊዜ at least ረመዳንም እስኪያልፍ ምን እስኪል ድረስ ነገር ሰላም ብንሆን ወላሂ አለም አሪፍ ነው ብዬ አስባለሁ። So ይቅርታ እጠይቀዋለሁ። የሚለንን ነገር እንሰማለን። ያው እናንተም ይቅርታ ጠይቁልኝ። ባለፈው ባልኳችሁ መሰረት ያው ብዙ ሰው ይቅርታ አልጠይቅልኝም። የባቡ ነገር busy አድርጎታል ምናምን ነገር እና ደግሞ sometimes ደስ የሚሉ comment፣ ደስ የማይሉ comment ኦች አሉ። ደስ የሚሉትም ቢበዙ እና በተቻላችሁ አቅም ደግሞ እኔ support ለማድረግ እና ትልቅ ደረጃ ለመድረስ እና እሷም እንድትጓጓ ያለው ነገር success እዚህ በቃ እንደምንደርስ እንድታቅ በደንብ subscribe አድርጉ። 300 ሺህ 200 ሺህ view ዎች አሉን። ከዛ መካከል ውስጥ 140 ሺህ ነው የኛ follower፣ የኛ subscriber፣ plus ደግሞ ወደ 60 ምናምኑን የዛሬ 2 ዓመት ነበር የነበረን hold አድርገን አሁን 100 ሺህ ራሱ አልገባንም ማለት ነው። የዛሬ 2 ዓመት hold ባደረግነው ተመልካቾቻችን ተቀምጠን ነው እንጂ 100 ሺህም አልገባንም ነበረ። አላህ ካለ ፏፏፏ እንዲል like አድርጉ፣ subscribe ማድረግ እንዳትረሱ። ያለውን ደግሞ የመሰላችሁን comment ጻፉልኝ። በደንብ ማድረግ ያለብኝን ነገር እንደዚህ ከእናንተ ጋር እየተማከርኩ comment ኣችሁን እያየሁ ስለሆነ ማደርገው። አሁን ግን ይቅርታ ጠይቀዋለሁ። እንደሚያደርግልኝ ተስፋ አለኝ። ምክንያቱም አብረን ስንሰራ ያውቃል ምናምን ነገር። So አሁን ይቅርታ ማድረግበት ምንም አይነት ምክንያት ያለ አይመስለኝም። እና እንግዲህ እስኪ አሮ ነው አሪፍ ሰው ይመስለኛል። ምክንያቱም የምርጫ ተሳሳታለች ብዬ አላስብም። ከዚህ በፊትም አውርተናል፣ በ text ም ቢሆን አውርተናል። Normal kind ሰው ነው፣ መጥፎ ሰው አይደለም። So አሪፍ የሚሆን ይመስለኛል። ኢንሻአላህ ሁሉም ይስተካከላል። እና like subscribe ማድረጋችሁን እንዳትረሱ። ቶሎ ቶሎ እንድለቅላችሁ ሞራልም እንዲሆነኝ ምናምን። አንዳንድ ነገሮች private ላይ እየቀሩ ነው። በ3 ቀን በ4 ቀን እየመጣ ያለሁትኝ የደረስኩበትን ይዤ እየመጣሁ ነው እንጂ ያለሁትኝ እዛው አጠገባችን አብረን እንድንደርስ ቤተሰቦቻችን በዛ በዛ በሉልን። ዛሬ አውረዋለሁ እንግዲህ ሚለንን ምንሰማ ይሆናል። ስልኬን አውጥቼ እደውልለታለሁ። ያው እንደምደውልለት ሄኖስ ያውቃል እና ይመስለኛል የሚያስከፋኝ አይመስለኝም። እንግዲህ እስኪ እናያለን። እንኳን ልበል እንዴ አሪፍ ሰው ነው እንዲለኝ አይ እጃጃላል። አይ መነጽር እኮ በቃ ፏ እንደሚያደርግ ነው የምናስበው። እወዳችኋለሁ። ይህን ቪዲዮ ከመጀመራችሁ በፊት አንደኛ ነገር እንትን ነው፣ ትዕግስት ሶብርን መልመድ አለባችሁ። ትዕግስት እንዴት መሰላችሁ የሚለመደው? ብዙ ጊዜ intro ላይ፣ intro ማለት መግቢያ ላይ እንትናን prank ልናደርገው ነው ስንል prank ኡ ጋር የምትሄዱት ስላችሁ እና ያ ነገር ደግሞ ማለት ነው የኛ ቪዲዮ በደንብ እንዳይታይ ያደርገዋል፣ በደንብ ሰው ጋር እንዳይደረስ ያደርገዋል። So ከቻላችሁ እያንዳንዷን ነገር በቃ ስራ enjoy እያደረጋችሁ ምናምን ነገር እንዳለ ብታዩልን ደስ ይለናል። በጣም ለኔ success ም ደስ ይለኛል። Viral በደንብ ይሆናል፣ ብዙ ሰው ያየዋል ምናምን። ቁጥር መጨመሩ ብቻ ሳይሆን ትክክለኛ ወዳጅ ነው የሚያስፈልገው ከብዙ ቁጥር ይልቅ። እና አሁን የምናየው ይሆናል እንግዲህ። ያሳለፋችሁ ሰዎች በጣም ነው ማዝነው። እዚህ ጋር ያልሰማችሁኝ ሰዎች በቃ ምን ያህል በቃ ለብ ለብ ገረብ ገረብ አድርጋችሁ እንደምትወጡ ነው። ዩቲዩብ ነው፣ ብዙ ሰው የለብንም፣ ተቀናቃኝ የለብንም። That much ሰዓት የሚፈጅ ሰው፣ so ትንሽ ትንሽ ደቂቃ ነው ሁሉም የሚለቀው። የሁላችንም በ full ብታዩልን ደስ ይለናል። ስህተት ካለ እንድታርሙን፣ የማይሆን ነገር ከሰራው ደግሞ አንዳንድ ጊዜ ጅልነትም ልጅነትም እንዳይመጣ matured እንድንሆን እናንተ ጋር እያረማችሁ ምናምን ነገር አስተያየት እየሰጣችሁ እንድንቀጥል እና ወዳችኋለሁ። ልደውልለትና ብዙም የምናወራ አይመስለኝም። ኢንሻአላህ በቃ ያለው ነገር ምናይ ይሆናል እንግዲህ። Sorry ይለዋለሁ፣ ይቅርታ ነው የምለው። ከዛ ኢክራም አብራኝ እንሰራለን ኢንሻአላህ አላህ ካለ። ረመዳንም ስለመጣ እንኳን ለረመዳን ለታላቁ ለተከበረው ወር ረመዳን አደረሳችሁ። By the way ለሙስሊም ለክርስቲያንም ነው ይሄ ወር እንኳን አደረሳችሁ የሚባለው። የእነሱም ጾም ነው፣ የሙስሊም የክርስቲያንም ጾም ገብቷል፣ የሙስሊምም ጾም ይገባል ኢንሻአላህ። እና ረመዳን የምንጠቀምበት አላህ አድርገን። ወዳችኋለሁ። Subscribe እንዳይረሳ። አሎ፣ እንዴት ነህ?
እንዴት ነህ ታዲያስ?
ሰላም ነው?
አለሁ፣ ሁሉ ሰላም።
ያለሁልህ። እንዴት ነህ? ትናንትና እኮ እደውላለሁ ብዬ ወደ ዛሬ ያደረኩት እኮ።
አልተመቸህም መሰለኝ። እኔም እየጠበቅኩ ነበረ።
ሰዓት ይለያያል ስላልከኝ ቶሎ እንትን ማለት አልፈለኩም።
እየጠበቅኩ ነበር። በቃ አልተመቸህም ብዬ ነው እኔም
አዎ፣ ይቅርታ ለሱ። እና እንዴት ነው ስራ ምናምን ሁሉ አማን? አለሁልሽ አባት። አለን። ያው እንግዲህ ነግሬሃለሁ አይደለ? ላወራ ፈልጌ ሚዲያ ላይ ስለሆነ የዛን የተለቀቀው ነገር ምናምን።
አዎ ያየሁት ነበረ። እኔ እንጃ እንግዲህ አይነት ነገር post መደረግ አለበት ብዬ አስብ እውነት ለመናገር።
ትንሽ ያ ትንሽ እኮ እሷም እኮ ነገረችኝ እኮ ደብሮታል ምናምን ምናምን ብላ።
አዎ ማለት እንደዚህ አይነት ነገር social media ላይ የሚወጣ ነገር አይደለም። Post የሚደረግ ነገር አለ፣ ግን ያው ወንድ ነህ ስራበት ምናምን ብዬ ነው እንደዚህ አይነት ነገር social media ላይ።
No፣ ለመጀመሪያ ጊዜ እኮ ዝም ብዬ prank ነገር ላረጋት አልኩና ከዛ በዛው እንትን አለች። ምንድን ነው በዛው ሌላ ነገር ስታወራ በቃ part two ምናምን ሲሉ ለቀኩት ከእሷ ጋር አማክረት እና እሱ ላይ የሚቆም መስሎ ነበረ፣ ግን አልቆምም እንጂ ለሌላ ነገር ምናምን አይደለም።
ይሄ ነገር ባይገባ ጥሩ ነበረ። Social media ላይ ሁሉም የሚያየው ነገር ነው፣ ወደፊት የሚከተል ነገር ስለሆነ ማለት ነው። አንዴ ብቻ post አድርገው የምትተው ነገር አይደለም። የሆነ ሰዓት ላይ ተመልሶ መውጣቱ አይቀርም።
ያው እሷ እኮ
ደግሞ ሁሉን ውስጥ ያለውን ነገር ደግሞ post አታደርግም አይደለም።
እሱ ነው የምልህ እኮ ሀገር የምትቀይር ከሆነ ግን ከእሷ ይልቅ እኔን አይጎዳኝም። ሀገር የምትቀይር ከሆነ እኮ እሷ አሁን ገባህ፣ አሁን እዛ ሄዳ እሷ life ዋ የምትኖር ከሆነ ቪዲዮ መለቀቁ ምን ማለት ምናምን ነገር እኔን ነው ትንሽ ሊያሳጣኝ የሚችለው አይደል?
አዎ ቢሆን ደግሞ ለእሷም ጥሩ አይደለም። አንዳንድ privacy የሚጠይቁ ቪዲዮዎች አሉ post መደረግ የሌለባቸው ማለት ነው። እኔ ስታሳይኝ ደብሮኛል፣ እውነቱን ነው የምነግርህ፣ አልዋሽም። አንተ አሁን የአንተ ሚስት ብትሆን እንደዚህ post ተደርጎ ምናምን ብትል ምን አይነት feeling ነው የሚሰማው? Normal ነው ለአንተ እንደዚህ አይነት ነገር?
No፣ እንደዛ ምናምን ሳይሆን እኮ ይኸውልህ አሁን እኔ ሲጀመር እኮ እንደተዋችሁት ነው ማስበው። ገባ process ኡን ምኑንም ምናምን ነገር እየተው ከሆነ መሰለኝ። ምክንያቱም ቲክቶክ ስለቆመ እንዳልከው ደግሞ process ኡም ረጅም ጊዜ ይፈጃል ተብሎ ስለነበረ ምናምን እንደዛ አይደለም ማስበው። እሷም ደግሞ እየነገረችኝ አልነበረም ስላላችሁ ነገር። አሁን በአንተ ቦታ ብቻ ሳይሆን ደግሞ በእኔ ቦታ በሆነ ደግሞ አስበው። ኔትወርክ ምን ሆነ በእናትህ?
አሁን እየሰማሁ ነው፣ መቀጠል ትችላለህ።
አዎ እንትን ተቋረጠ፣ stuck እያደረገ ነው። ይሰማል? Hello።
አሁን መጥተሃል። ስልክ ገባ?
አይ አልገባም። ኧረ እኔ አንተ ጋር ከሆነ ኔትወርክ ብዬ ነው፣ ወይ ምናልባት መኪና ውስጥ ምናምን ስለሆንክ ይሆናል። እና ይሰማል? አዎ ተረዳኸኝ። አሁን እኔ ጋር ነው የሚያሳጣው ነው የምልህ ከእሷ ይልቅ። እሷ አሁን life ዋን ትኖራለች ከአንተ ጋር ምናምን ምናምን ትቀጥላለች። እኔ ግን እዚህ ጋር ብዙ ነገር ደግሞ ከእሷ ጋር አስቤያለሁ። እንደዚህ ዩቲዩብም even ከእሷ ጋር ስለመስራት ነው ማስበው፣ ወደፊትም ስለመኖር ነበረ ማስበው ሁኔታዎቹ መስሎኝ እና አሁን እንደ አዲስ ዱብዳ ሲሆን ያው ነው። ለምን መሰለህ አሁን እኔ እኮ መለቀቅ አለበት ምናምን ብዬ እኮ አይደለም እኮ የምገግመው፣ ግን ሰው ምክንያቱም ካላወቀ ደግሞ ማለት ነው ተጫውተህ ተውካት እንደዚህ ሆኖ እንደዛ ሆኖ ምናምን የሚል comment ነው እኔ ጋር የሚመጣው። ሰው ውስጤን የውስጤ ነገር ራሱ ብተው at least ውጪ ላይ ግን ገብቷል ሰው ማወቅ አለበት ነው።
እንዴት ያስመጣልም እኔ አላውቅም። እንዴት ተውከው ምናምን ብለህ ታስባለህ? እኔ አልገባኝም። እውነት ለመናገር ግን ነገርም አይደለም።
እኔ እንጃ። እኔ እኮ No፣ ብዙ ነገር እኮ ስለምታወራኝ ማለት ነው።
የሚተው ነገርም አይደለም ሲጀምር ቀልድ ነገር አይደለም። እዚህ ትልቅ ሰዎች አዲስ ነው።
እኮ እኔ እንደዛ ምናምን አስቤ ሳይሆን ብዙ ነገር ስለምታወራኝ ግልጽ ታወራኛለች ብዬ ነበር። የኔ ኔትወርክ ነው እንደ unstable እየሆነ ነው።
ትልልቅ ሰዎች ነን በቃ።
እስኪ ቆይ ቦታ ልቀይር እንዴ? ይሰማሃል? ኔትወርክ አሪፍ አልመሰለኝም። ትንሽ ትቆራረጣለህ።
የኔንም
አዎ፣ ያንተ ድምጽ ነው ትንሽ የሚቆራረጥብኝ እኮ። ከኔ ኔትወርክ ይሆናል ወይስ ካንተ አላውቅም።
እሺ፣ አሁንስ?
Signal የሌለበት ቦታ ይሆናል የምትሆን።
ያንተ በደንብ ይሰማል።
የኔ በደንብ ይሰማል። የእናንተ ትንሽ የተቆራረጠብኝ ነው።
ስማኝ፣ እየተሰማ አይደለም መሰለኝ በደንብ። ዞሮ ዞሮ አሁን ለእኔ የፈለግኩት የኔ point በቃ ከዚህ በኋላ እንደዚህ አይነት ቪዲዮ ላይ እኔ ሚስቴን እንደዚህ አይነት ቪዲዮ ላይ በቃ social media ታውጣት አልፈልግም። ስን ስራ ስራ እኔ ከሱ ችግር የለብኝም። ከዚህ በኋላ ግን ከእሷ ጋር የሚገናኝ ነገር እንድትሰራ አልፈልግም። እኔ ከእሷ ጋር like እንደ ቀልድ አይደለም ያስኩት ያለውን ነገር እሷም ነግራለች ይመስለኛል። የእኔ ሀሳብ ግን እንደ ቀልድ አይደለም፣ እንደ ትልቅ ሰዎች እናስብ። አንተ ጋር ቢደረግ የማትፈልገውን ነገር ሌላ ሰው ጋር እንድታደርግ አልፈልግም።
እኮ ነገሮች እኮ አጋጣሚ ሆነው ነው። ከዛ ባለፈው ትንሽ ደብረዋል ስላለችኝ አደዋውሌ ይቅርታ ዳኒ አንዴ
ገሺ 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 እንዴ!
ማን ነው የሚደውለው? በእናትህ ቆይ።
ሰምተኛል አይደል?
ወይ ምን አልከኝ? እስኪ እንትን መጥቶ እኮ ሰው
መደጋገም አያስፈልገውም። አሁን ይሰማል በደንብ።
ምንድን ነው?
የክራም እንትን ነው።
በጣም ሚስት ጋር እንዲደረግ በማትፈልገው ነገር
ማን ነው?
ቆይ ቆይ።
ታዲያስ?
ሰላም ነው። ማን ነው?
የክራም እንትን ነው ጓደኛ። ይኸውልህ አሁን አጋጣሚ እኮ ነው የወጣው ነው የምልህ። ሰማኸኝ? እየሰማኸኝ ከሆነ አጋጣሚ ነው። ተረዳኸኝ? ከዛ ቀጥለን ምናምን ነገር ነው። ከዛ ቪዲዮ በቃ ቀጣይ ቀጣይን አመጣና ሳማክራት ይሄ ቪዲዮ ችግር የለም ማለች። አጋጣሚ ግን አልቆምም። ምክንያቱም ሰው እየጠየቀኝ ነው እንዳልኩ ደግሞ እኔ ራሴን ነፃ ማድረግ አለብኝ አይደል እንዴ? ስለ አሁን እሷ ተመቻችቶላት እንደሄደች ማን ያውቃል?
ተረዳው፣ ያለውን ነገር ነገርከኝ፣ ተረዳው። ከዚህ በኋላ ማንኛውንም አይነት ቪዲዮ ላይ እንድታስገባት አልፈልግም።
እኮ ይኸውልህ እኔ አደዋወሌ እኮ ምን መሰለህ፣
ቪዲዮን ጥሩ ስሜት አልተሰማኝም። እውነቱን ስነግርህ በቃ መጥፎ ነገር ውስጥ ላለመግባት ተነጋግረን እንፈተዋለን ብዬ አስቤ ነው እንጂ መጀመሪያ እንዳዩት ቪዲዮ እኔ እንዴት እንዲህ ታደርጊያለሽ ያልኳት ነበር።
ቪዲዮ አትስሪ ምናምን ብሏታል እኮ። ይኸውልህ ስማኝ፣ አሁን እኔ እኮ አንተ ወንድ ልጅ ከሆንክ ማለት ነው፣ እኔ ደግሞ እየሰራሁ ነው ከእሷ ጋር አይደለ? ምንድነው ከአንተ ጋር የሚያገናኘው ነገር ከእሷ ጋር በሰራ?
በቃ በየ social media እሷን ይዛት እንድትወጣ አልፈልግም።
Brother ሰላም ነው brother፣ ይቅርታ።
አይ ተው።
ታዲያስ እንዴት?
አለን አለን። ያው እንደ ወጣት እንትን እያለን እንጂ እንትን እያልሽ እኮ ነው። Tone ሽን አስተካክዪ ያራዳ ልጅ።
ተው እንጂ።
እሱ ያደረገው ነገርማ ከወጣት የሚጠብ ነገር እኮ አይደለም። እኔ አውርተን በሚለው ነው እንጂ።
አይ የሚያወራበት ነው እኮ ያው አሁን እሱ ረጋ ብሎ አይደለ እያወራሽ ያለው? እንትን ሲበት እኮ ሰምቼ ነው አሁን እንትን ማለት ነው።
No፣ እሱ እኮ አሁን ፍላጎቱን የነገረኝ እሱ ችግር የለም ዳኒ።
እኮ የሚያወራበት መንገድ ደስ አይልም።
ግን አሁን no ደስ አይልም ደስ አይልም ምናምን አይደለም። ሰማኝማ።
Bro, that's not the point እኮ። አሁን እያወራሁበት ያለው ምክንያት የራሱን ስራ ቢሰራ ምናምን normal፣ ለእኔ ምንም ችግር የለውም። አምዳው ችግር የለብኝም። አልፎ ግን ሌላ ሰው ጋር future ሚስት ከሚሆን ሰው ጋር እንደዚህ አይነት ነገር በየ social media ይዟት እንዲወጣ አልፈልግም።
ኧረ ምን አካበደ?
She's gonna be my wife, bro። ከሆነ ጊዜ በኋላ ማገባት ከእሷ ልጅ የምወልዳት ሰው
እኮ ምን መሰለህ፣ አሁን እኮ ጤነኛውንም ቪዲዮ እኮ ነው። አሁን እሷ እኮ አሁን መኪና እስከመመለስ ምናምን ምን አገናኘው ስለ ጓደኛዬ ስለሆነች ነው እንጂ በሌላ ነገር አስቤ አይደለም። አብረን ሰርታለች፣ አብረን success ላይ ደርሰናል። አንተም እንዳለ አላውቅም እኮ እኔ ስለ መኪናው ሳወራህ ምናምን ገባ። So ዋናው point ምንድን ነው?
ቦታ ላይ መድረሳችሁ ምናምን፣ ግን እንደዚህ አይነት ቪዲዮ ከዚህ በኋላ እኔ ከእሷ ጋር እንድትሰራ አልፈልግም።
እኮ ይኸውልህ አሁን እኮ ማለት ነው
አዲስ አይደለም አንዴ ምንድን ነው? Sorry brother፣ ሰላም ነው። ዳኒ ሮስ እባላለሁ። አውቀሽኛል?
አውቄያለሁ።
የኢሳም ጓደኛ ነኝና ምን አዲስ ነገር አይደለም እኮ አሁን እነሱ ቪዲዮ መስራታቸው ምን already just at least የእሱን ስሜት ለመረዳት ሞክር ያራዳ ልጅ።
እሱ እኮ የሚለው አትስራ ነው ቪዲዮ። አሁን እኔ ደግሞ
እንዴት እንደዛ ይባላል brother? አሁን ነው መስራት የጀመሩት እንዴ brother?
አሁን እኮ ስማኝ ዳኒ፣ አንተ አሁን ነው አይመጣ ምን ስናወራ እንደነበርም አታውቅም።
አላቅም። እኔም
አሁን ያለውን conversation በሰላም ለመፍታት የሞከረ
ከሆነ እኮ አሁን ምን እንደምልህ እኮ
እንትን ነው፣ aggressive ሆነሽ ነው። እኔ አሁን የመጣሁት። እኔ ግን የምታወራበት መንገድ ደግሞ brother፣ ያው እሱም ጓደኛዬ ነውና
እኮ ለዛ ነው አሁን ስለመጣ
የሰፈር ሰው መሰለኝ።
ነው አይደለም? ታዲያ ደስ አይልም ታዲያ በስርዓት
ልክ ነው የሚያወራው እኮ እሱ። ግን እኔ አሁን እኮ ይኸውልሽ አንቺ ጋር ችግር እኮ የለብኝም። ግን ምን መሰለህ፣ አሁን ድንገት ነው አንድ እሷ መሄዷ ለእኔ ድንገት ነው። ሁለት ደግሞ ከእሷ ጋር አትስራ ማለት ደግሞ የማይመስል ነገር ነው ስልህ የእሷ ፍላጎት እኮ ነው። ግን አንተ እየተጫንካት ባይሆን ደስ ይለኛል። ረዳኸኝ። ራሷ decide ማድረግ ትችላለች። ትልቅ ሰው ናት። እና እኔ ያልገባኝ ነገር አንተ ትእዛዙ ምን አመጣው? ከዚህ በፊት ታውቃለህ እንደምንሰራ፣ አሁን አይደለም process ኡን ከጀመርኩ 2 ዓመት ምናምን ከሆነ እኔ እኮ እሷን ከዛ በፊት ነው አይደል እንዴ አብሬያት ምሰራ። እስከ ዛሬ ድረስ ያላልከውን ነገር አሁን ሁለት ቪዲዮ ሶስት ቪዲዮ ተሰራ ብለህ ወደ ትእዛዙ ምን አስገባህ ነው።
ስለ ፍላጎቷ ከእሷ ጋር የምናወራበት ነገር የለም
እኮ already
ግን አልጨረስም። ከእሷ ጋር ያለውን ነገር እናወራለን። ስለ ቪዲዮ መስራት፣ እንደዚህ አይነት ቪዲዮ መስራት እንደሌለባትም ነገር
Brother፣ ይቅርታ ላቋርጥሽ bro። አሁን እሷ ማለት ልጅ አይደለችም አይደለ? ምን እያደረገች እንደሆነ ታውቃለች እሷ። እሱ ይሄ ነገር እንትን እስካላላት ድረስ አንተ እሷ ሳትናገር እንዴት አንተ እንደዚህ ልትለው ትችላለህ? ተረድተኛለህ brother? አንድ አይነት እድሜ ያለ ነው ብዬ ነው የማስበው።
ልክ ነህ። አንድ አይነት እድሜ ላይ ያለ ነው። ከዚህ በኋላ ግን she's gonna be my wife after few weeks ማለት ነው or few months።
ይቅርታ አድርግልኝ፣ ግን እሱን እኮ አንተ አይደለም መወሰን የምትችለው።
ከዚህ በኋላ እኮ ይኸውልህ ትዳር ማለት ቀላል ነገር አይደለም። ስወስዳት ላገባት ነው እንጂ እንደ friend ላያት አይደለም። ከዚህ በኋላ ያለው ነገር family ሁሉ
At least አብረን አንስራ ማለትም ያለባት እሷ ነች እንጂ አንተ እንዴት ነው ደውለህ order የምታደርገው? እሱን ነው የምልህ እኮ brother። ገብቶሻል አይደል?
እሷ እኮ እሱ ብሎኛል ብላ አንሰራም ስላለችኝ እኔ በእኔ ቤት ይቅርታ ልጠይቀው ነው፣ ገባ? እና እኔ እናንተ ደግሞ ተግባብተን በይቅርታ ብንፈታው ነው የሚሻለው። ከዛ እኔ አሁን የኛውን ርዕስ issue ን ትተህ ነው normal ስራችንን እኮ መስራት እንችላለን አይደለ? እስካሁን ድረስ በ prank በምን ችግር የለብንም። Life ኡ አይደለም ይሄ normal ነው፣ ስራ ነው።
ድንገት እሷ ድንገት እንደዚህ ያልክበት brother ምንድን ነው? አሁን የወላ ጊዜ ሲሰሩ
ለምን ቀረስካት እኮ ነው።
አሁን አዲስ ነገር ነው መቅረብ
ነው፣ ስለ process ኡ ነው።
አንተ ራስህ ሂሳብ ስታስበው እኔ እንዴት እንደምታስብ አላውቅም። እውነት ለመናገር
እኮ እኔ እኮ አሁን እኮ አንተ ችግር አለብህ እኮ አላልኩም። ልክ እኮ ነህ።
ስማኝ፣ ቆይ ስማኝ፣ እንዴት ቪዲዮ እንዴት ተቀርጾ ይለቀቃል? ይሄ እኮ እዛው ብቻ ነው የምታየው አይነት ቪዲዮ ነው። እንዴት social media ላይ ትለቀዋል?
አንተ በእኔ ቤት ሀብት ምንድን ነው የምታደርገው ነው የምልህ። እሷ life ኧን እያስተካከለች ነው ከአንተ ጋር አይደል? ግን እኔ
ቆይ ስራ ሸቅል ተብሎ ነው እንጂ እንደዚህ አይነት privacy የሆነ ነገር እኮ አይለቀቅም።
እኮ እኔ ጋር ህዝቡ ጋር ስትሄድ ቆይ እኔ ብቻዬን እንደቀረው ነው የሚያስበው ሰው። ለምንድን ነው risk ኡን መወስደው ነው የምልህ።
ስለሷ ነው እያወራሁ ያለሁት። ስለሷ አይመለከተኝም። እኔ
No.
ለምን አይመለከትም? ስለ እኔ ለምን አይመለከትም?
እንዴ ይቅርታ bro፣ ስለሱም እኮ እንትን ማለት አለብህ። አሁን አንተ side ይዘህ ነው እያወራ ያለው፣ ስለ ራስህ ብቻ ነው የምትጨነቀው ማለት ነው። እዚህ ጋር ያለው እሱ ጋር ያለውን ነገር እንዴት መረዳት አቃተህ?
አይደለም ዳኒ፣ አሁን አንተ ሚስት እንደዚህ ብታደርግ ምንድን ነው
እኮ? እስቲ አንተ አሁን ራስን እሱ ውስጥ አድርገህ አስበው እስቲ።
እንደማትመልስልኝ አውቃለሁ። Already አሁን ለዚህ ልጠይቅህ ብዬ ነው እንጂ already ይሄ ልክ እንዳልሆነ ሁላችንም የምናውቀው ነገር ነው።
እሺ አንተ በሱ ቦታ ነህ፣ ምንድን ነው የምታደርገው?
እኔ እኮ ይኸውልህ ህዝብ ፊት ወጥተናል አይደለ? ህዝብ የሚጠይቅኝን ጥያቄ ምን ላደርገው ነው? እሷ ከሄደች በኋላ ነው የምልህ። እኔ አባርሬያት ገፍቻት ነው እንጂ የሚመስለው የኔን ማን ያውቅልኛል? ሚዲያ ላይ ይዤ ባልወጣ።
Figure out ታደርጋለህ። እሱን አንተ ትጨነቅበታለህ። እኔ ከእሷ ጋር ትስራ ያልኩበት ምክንያት በቃ ከዚህ በኋላ social media ጋር ከእሷ ጋር እንድትሰራ አልፈልግም።
Social media ከእሷ ጋር ነው የመጣሁት እኮ፣ ብቻዬን አልሰራም አይደል እንዴ?
በቃ she's gonna move እኮ፣ በቃ ልትመጣ ነው እኮ bro።
So at least እኮ በሰላም መለየትም እኮ ሰላም ነው እኮ።
እንድንጨቃጨቅ ምናምን እኮ አይደለም ሲጀመር።
ጭቅ እኮ አይደለም።
ይህንን ወሬ ያነሳሁት። አዎ ስማ፣ ከዚህ በኋላ ትስራ ብያለሁ። በቃ እኔ point ነግሬሃለሁ።
No brother፣ ይቅርታ ላቋርጥሽ፣ ያራዳ ልጅ።
እሰራለሁ የምትል ከሆነ ግን በቃ
እንኪ Brother፣ sorry sorry bro፣ እኩል አናውራ አንዴ፣ ይቅርታ brother፣ ይሰማላ?
ቆይ ዳኒ፣ ቆይ እያወራ ነው እኮ።
ምን መሰለ brother፣ ሚዲያ ላይ የመጡት አብረው ነው አይደለ? ህዝቡ ይጠይቃል፣ የት ነው ያለችው ኢክራም?
ስለመጡ እኮ ታዲያ አብሮ አይደለም እኮ የሚኖሩት።
No፣ እሱ አሁን already አብሮ ነው ሚዲያ ላይ የመጡት። ኢሳም ብቻውን አይደለም የመጣው ሚዲያ ላይ አይደለ? ከኢክራም ጋር ነው የመጣው day one ጀምሮ ማለት ነው፣ ከመጀመሪያ ቀን ጀምሮ። አሁን አንተ እያልክ ያለው ድንገት disappear አድርገሽ ነው አይደል እያልክ ያለው አንተ?
በቃ እንደፈለገም አድርጎ አሁን እሷን ያስወጣል።
እንደፈለገ አድርጎ አይደለም እኮ brother።
Point ማለት ነው ዳኒ፣ ስለ እሱ አይደለም።
No፣ አሁን እኮ አንተ selfish እየሆንክ ነው፣ ራስ ወዳድ እየሆንክ ነው brother። ይቅርታ አድርግልኝ bro።
ያሉትን ነገር ማየት ይጀምራሉ ያለውን ነገር
ወጣት ነህ አይደል አንተ?
ነግሬዋለሁኝ፣ በሚፈልገው መልክ አድርጎ ከቪዲዮ ያስወጣት። ከዚህ በኋላ ከሱ ምንም አይነት ቪዲዮ ማየት አልፈልግም።
ሰው ይጠይቃል brother።
ስለ ሰው አይደለም የሚጨነቀው ዳኒ፣ ስለ እሷ ነው የሚጨነቀው።
No፣ አሁን አንተ እንደዚህ ስትል ማለት ነው መፍትሄ እኮ አብረህ ማምጣት አለብህ። ይቅርታ brother፣ ገብቶሃል አይደለ? Selfish ነት አይሆንብህም? አብረህ መፍትሄ ካላመጣ ድንገት disappear አደረገች እሷ፣ በቃ አንተ life እንቀጥል። ህዝቡ የሚጠይቀው ጥያቄ አለ፣ ለህዝቡ ደግሞ ምላሽ ይፈልጋል ሰው። ገብቶሃል አይደለ?
ቆይ፣ ዓለም ላይ ያለችው እሷ ብቻ ናት እንዴ? ለምን ከሌላ ሰው ጋር ይሰራል?
አንተ ለምን ሌላ አታገባም?
በቃ የሆነ ነገር ፈጥሮ ከቪዲዮ ያስወጣል።
እንደዚህማ ከሆነ brother አንቺም ፍቺ አራዳ ልጅ።
ተው፣ አሁን እንደዚህ አይደለም።
እንዴ?
ስማኝ፣ ይኸውልህ፣ አሁን
እሱን ምን ማድረግ እንዳለበት እንትን አትነግረውም።
አሁን በጣም በጣም እየተቀላለድን መሰለኝ ያለው። እኔ በጣም ተረጋግቼ
No፣ ተረጋግቼ ብለህ እንዴት አንተ disrespect ከሌላ ሰው ጋር ለምን አይሰራም ትላለህ እንዴ?
እረፍ።
ኧረ ተው በእናትህ።
አንተ ሂድ ውረድ። እንደውም ምን ሆነህ ነው እንዴ? ቀልድ ነው እንዴ? አንተ ይኸውልህ ስማኝ፣
በጣም ስማኝ፣ በቃ እንደዚህ ብዙ እንደዚህ ደቂቃ የምናወራለን ብዬ አስቤ አላሰብኩም።
No፣ አይ የምታወራበት መንገድ አስተካክለው። እሱ ከሌላ ሰው ጋር ይስራ ትላለህ እንዴ? ቀልድ አይደለም።
ዳኒ ዝም በል በእናትህ ዳኒ ዝም በል እስኪ። እሱን ልስማ፣ አንተን ልስማ።
ስጠው በእናትህ እንዴ።
ምን የሰፈር ጸብ መሰለህ እንዴ? እጅ
ቢዝነስ እኮ bro፣ የአንተ ቢዝነስ አይደለም ይሄ። እኔ እና እሱ እያወራን ነው አይደል? በቃ።
No, he's my brother, brother ነው brother። አንቺ የምታወሪበትን መንገድ የሰው feeling በማይጎዳ መንገድ አውሪያ brother። እዚህ ጋር አሁን አንተ
እኮ ለሱ አይደል? አንተ ቁጭ በልና ስማ፣ ዝም በል። እኔ እና እሱ እያወራን አይደል? ስማ ኢሳም፣ እኔ ይሄን ያህል ደቂቃም ቁጭ ብዬ ማውራት ይኸውልህ ነገሩ ይፈታል ብዬ አስቤ በስነ ስርዓት ተነጋግረን መፍታት የማንችል ከሆነ ግን ከዚህ በኋላ የሚመጣውን ነገር አብረን የምናየው ነገር ይሆናል። ከዚህ በኋላ ምንም አይነት ቪዲዮ እንዳትሰራ ብያለሁ። በቃ ምንም አይነት ቪዲዮ እንዳትሰራ።
አረ brother አትፈጣጠን አንተ።
አንተ እንዴ ምን እየሆንክ ነው?
በስመ አብ። No፣ የሚያወራበት ነገር ደስ አይልም። በእናትህ።
ሸራፍ ደግሜ እነግርሃለሁ። ከዚህ በኋላ ምንም አይነት ቪዲዮ እንዳትሰራ።
ይሄ አንተ ጅል ሆንክ ልጅ በእናትህ ይኸው ዘጋው።
እና የሚያወራበትን መንገድ አንተ ፊት ለፊት አታወራም እንዴ? እንደው እንዳወራው የራሱ ጉዳይ ነው።
እንዴ ስለምን ወንድነት ነው የምታወራው? Life እኮ ናት። ትጃጃላለህ እንዴ? እዚህ በጉልበት ነው እንዴ ሁሉም ነገር የሚሆነው? ፋራ ነህ በእናትህ ዳኒ፣ ምንድን ነው የሚያጃጅልህ? ባለ
አይደለም እሱ የሚያወራበት መንገድ ደስ አይልም።
አንተ ነህ እንጂ ወጠጤ አወራር እኮ ነው ያወራው።
ምንም ወጠጤ አወራር አይደለም brother። በቃ ተው፣ አትጨነቅለት። እንደዚህ ምን ሆነህ ነው? ቦታ ሰጥተህ አንተ ራሱ እንዴ።
እኔ እኮ ይቅርታ ብዬ ነገር ፈትቼ እንድንሰራ ነው።
ሲያደርግ ታዲያ እንዴት ነው አንተ accept የምታደርገው? ዝም እንደዚህ አንገትን ትደፋለህ።
እና በማን disrespect እየተደረግኩ ያለሁት? መብት እኮ ነው።
ምኑ ነው መብቱ?
ሚስቱ ናት እኮ ባያገባትም። እንዴ እኔ እኮ ገና ለገና ከቀረች ብዬ እኮ ነው እየተከራከርኩ ያለሁት።
እኔ ሲጀምር በሌላም ደስ አላለኝም።
ማን ደስ አለኝ? ደስ ብሎኛል እንዴ?
No፣ ግን የሚያወራበት መንገድ ራሱ ይሁን አንተ በስመ አብ ወልድ ምንም ስርዓት የለውም። የሆነ አየር እየያዘብህ ምናምን ተለጥጦ ነው የሚያወራው።
ደህና አንተ። እሺ አሁን እንዴት ነው የምልህ? ካሜራውን እሺ አቁመው እዛች።
ካሜራ አድርገሻል እንዴ? ያደረገልሽ
ነካሽ ነው።